السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ኢትዮጵያኖች እንዴት ናችሁ? ሰላም ባላችሁበት የአላህ ሰላምና እዝነት በእናንተ ላይ ውረድ። ዛሬ ደስ በሚል ቪዲዮ መጣሁላችሁ። በነገራችን ላይ ኢትዮጵያ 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 ትፈርሳለች፣ ኢትዮጵያ መለየት አለብን ምናምን ብለን ስናስብ በምላሳችን የምናወራና በልባችን የምናደርጋቸው የምሰማን ልባችን ላይ ያለ ነገር እና ምላሳችን ላይ ያለ ነገር ግን ይገናኛል በምለው ነው የመጣሁት። እኔ አሁን ለምሳሌ ብዙውን ጊዜ ከተነሳ ጦርነት፣ ከወረደብን ችግር፣ ከተዳረግነው፣ ከተገዳደልነው፣ ከተጎዳብን ቤተሰብ አንጻር አንዳንዴ የምትሉት ወይ ደግሞ የምሰማችሁ ነገር አለ፣ የምትፈርዱ ነገር አለ፣ ወይ ደግሞ አንዳንድ መንገዳቸውን የሳቱ ሰዎች ስሳደቡ ስታዩ የምትፈርዱ ነገር አለ። ግን ደግሞ ያ ነገር ልባችን ላይ አለ። እኛ እንደዛ አይነት ሰዎችንን ከእውነትም መለያየት የምንችል ነን። ዛሬ እንደ ድንገት ኤምባሲ ጉዳይ ነበረኝና ወደ ኤምባሲ ሄድኩኝ። በብዛት ኤምባሲ ሁሌም ሄዳለሁ። ግን በትኩረት ኤምባሲ ውስጥ ምንድን ነው ያለ? ይሄ ኤምባሲ የራሴ ነው፣ የግሌ ነው። ምንድን ነው ያለ? ምንድን ነው የተለጠፈበት? ምንድን ነው እዚህ ጋር የተጻፈ የተሰራ ፓውቸሮች ምንድን ናቸው ብዬ ትኩረት ሰጥቼ አይቼ አላቅም። ምክንያቱም በብዛት በብዙ ጓደኞቼ ጋር ስለምሄድ ስለምገናኝ ከእነሱ ጋር ወሬ መያዝና ስልኬም ከማየት በስተቀር። እንደ ድንገት ዛሬ ስልኬም ከቦርሳ ያላወጣውም እና ብዙ ጓደኞቼም አልነበሩ። አንድ ጓደኛዬ ብቻ ነበረች። እሷ ወደ ጉዳዩ ያገባች። እኔም ብቻዬን ስለሆንኩኝ ድንገት ቁጭ ካልኩበት ቀና ብዬ ግድግዳውን ስመለከተው እንዴት ያምራል! በቃ ልክ ኢትዮጵያ ያለው መሰለኝ። ቀና ስል የማላቃት ኢትዮጵያ የማቃት ኢትዮጵያን አገኘው። የማላቃት ስላቸው በስም እዚህ ጋር የማያቸው ፓውቸሮች ራሱ በስም የት የት እንደሆኑ፣ የሀገሬን ዝንጀሮ አየሁበት። የሀገሬን ደስ የሚል አረንጓዴውን አየሁበት። እንስሳዎች አየሁበት። በነገራችን ላይ ይሄ እዚህ ጋር የማየው እንስሳ ምን እንደሆነ አላቅም። በትኩረት ለማየት ሞከርኩኝ፣ ለማስታወስ አላወኩትም። ምክንያቱም በጣም ያኔ እንደዚህ እንስሳም የበዛበት ቦታ አይደለም እድገቴ ስለሆነና አላወኩትም ማለት ነው። ይሁንና እቺ የምታያት ምርጧ ኢትዮጵያ ነች። በኢትዮጵያ ኤምባሲ በጅዳ ከሚገኘው ነው የቀረጽኩት። ወላሂ በጣም ነው ደስ ያለኝ። ብንለይ ብለን ስናስብ ግን ደግሞ የኢትዮጵያን ነገር ስናይ ልባችን ጓግቶ በአይናችን እንባ ቀርቦ ኢትዮጵያ አገሬ፣ ይሄ እኮ አገሬ እኮ ነው፣ እኔ እኮ እዚህ ነኝ ብለን ስናያ በጣም ደስ በምለው ስሜት ነው የምናየው። ሚዲያ ላይ ወጥተን ስንንጫጫ፣ ስንሳደብ፣ ስንጨው ደግሞ ሌላ ነገር ነው። ከዛ ስንወርድ ግን በቃ ጩኸታችን ይቀጥላል፣ ማልቀሻችን ይጀምራል። ጩኸትና እልቅሻውን ለምንድን ነው ለይተን ያላወቅነው? እባካችሁ ስንጨው ምንም አንጠቅምም። ስናለቅስ አንደኛ እኛም እንጎዳለን። ስለዚህ ከምንጮው የምናለቅስበትን ነገር ጠንከር አድርገን ብንይዝ አይሻልም? እዩት እስቲ ስናምር አንድ ላይ ብሔር ብሔረሰብ። ግን እኔ የኢትዮጵያን ብሔር ብሔረሰብ የምጠይቃቸው ማለት ነው፣ እኛ ሶስት ብሔር እንደዚህ ስንጣላ፣ አንዴ አማራ ከኦሮሞ፣ ኦሮሞ ከአማራ ከትግሬ ስጣላ ማስታረቅ ለምን አቃታችሁ? ለምንድን ነው የማታስታርቁን? ተው አስታርቁን፣ አንድ ላይ እናምራለን። እስቲ እዩ ደስ እምል ወላሂ ከልቤ የምላችሁ በቃ የሆነ ትኩረት ሰጥቼ ነው ያየሁት እዛ ጋር ያለውን ፓውቸሮች ማለት ነው። በነገራችን ላይ እኔ አብይ ከመጣ ጀምሮ ወደ ኤምባሲ በብዙ ጉዳይ የሚሄድበት ጉዳይ ይኖረኛል። ብዙን ጊዜ የመሄዱን እድል አለኝ። ግን እንደዚህ ትኩረት ሰጥቼ ኤምባሲ ውስጥ ያለውን ነገር ለማየት እድል አላገኘውም። ይሄ ነገር ሁሌ ነው እዛ ጋር የምቀመጠው፣ ግን ቀና ብዬ አለማየቴ። አንድን ነገር ጎናችሁ ስላለ ሳይሆን ትኩረት ሰጥታችሁ ስታዩ የተለየ ቦታ ልትሰጡት ትችላላችሁ። አገሬ ምን ያህል እንደምወዳት ፎቶውን ትኩረት ሰጥቼ ሳየው በቃ በጣም እንትን አለኝ። ሁለተኛ ደግሞ ከሀገር ሲወጡ አገር በጣም ውድ ናት። ንብረታችሁን በፈለጋችሁ ነገር ልትቀይሩ ልትቀያይሩ ትችላላችሁ። አገራችሁን ግን በምንም ነገር አትቀየሩም። በምንም አትቀየርም። ሳያምርባትም ሳያስጠላባትም ጦርነት ስኖርባትም ሳይኖርባት አገር አገር ናት። በምንም የማትለወጥ የማትቀየር አገር ናት። እናታችሁን ትቀይራላችሁ? እናት ደሃ ነኝ ተብላ ትቀየራለች? እናት ዓይን የላትም ተብላ ትቀየራለች? እናት አታምርም ተብላ ትቀየራለች? አትቀየርም። አገርም እንደዛ ናት። አገር አትቀየርም። አንድ ሰው አገሩን ቀይሮ ዜግነት ቢወስድ ዜግነት ወስዶ ነው እሱ ኢትዮጵያዊን እኮ ነው የሚባለው። እኛ ደግሞ ኢትዮጵያውያኖች እርስ በራሳችን የተለየ ፍቅር ያለን ሰዎች ነው። ለምሳሌ ብዙውን ጊዜ አሁን እኛ እርስ በራሳችን እንጣላለን፣ የምንለያይበት ነገር አለን። እኛ የተለያዩ ሰዎች ነን። ግን ደግሞ አንድ የማደርገን የተለየ ኢትዮጵያና በውጭ ሀገር ስኖር ያየሁት ነገር ምን እንደሆነ ታውቃላችሁ? ኢትዮጵያ ላይ እኔ አሁን ያደግኩኝ አጠር ያለች ትንሽ ከተማ ላይ ነው ያደግኩኝ። እዛ አሁን ምንድን ነው የተረዳሁት? ጎረቤቶቻችን ቢያንስ አላቅም ከ2000 ቤት በላይ ሳይኖር ይቀራል ብላችሁ ነው አላቅም፣ በቁጥር ባላቀውም ማለት ነው። ይሄን ቤት ሁሉ ገብቼ አውቃለሁ፣ ጓዳ ጎድጓዳቸውን አውቃለሁ ብላችሁ ውሸት ይመስላችኋል። ምክንያቱም ከልጆቻቸው ጋር ስለምንጫወት፣ ቤታችን ስለሚመጡ፣ ከጎረቤት ስለምንበላ፣ ከጎረቤት ልጆች ጋር ስለምናድር፣ እስላም ከክርስቲያኑ ጋር አብረን በቃ የሆነ ልውስ ውስ ያለ የቤተሰብ ነገር ታውቃላችሁ። በሃይማኖት የማንለይ፣ በወንድና ሴት የማንለይ፣ በብሔር የማንለይ አብረን ያደግነን ገብቷችኋል። ፍቅር አለን። አሁን እኮ እዚህ ጋር እንጫጫለን እንጂ ጎረቤትሽ አማራ ሆኖ ኦሮሞ አትገቢም፣ ክርስቲያን ሆኖ ሙስሊሙ አትገቢም አትባልም። ገብተሽ ነው የምትበይ፣ ገብተሽ ነው የምትጠጪ። እንዴ እንደዛ ነው ያደግነው። ታዲያ እንደዚህ ከሃይማኖትሽ ጋር የማትገናኝ፣ ከብሔርሽ ጋር የማትገናኝ ሰው በመሆኑና ጎረቤት በመሆኑ አብረን ተለዋውሰን ከኖር፣ ያለችንን ተከፋፍለን ከበላንና አብረን ካደግ፣ እኔ የሰፈራችን ቤት ሁሉ ጓዳ ጓርጓዳውን ካወቁኝ፣ የሰፈራችን ልጆች ቤታችን ሁሉ ጓዳ ጓርጓዳውን ካወቁና ሙሉ ቤታችን ካወቁ ምንድን ነው ችግሩ አንድ የማንሆንበት? ይሄ ማለት እኮ የተለየ ፍቅር አለን ማለት እኮ ነው። በቃ የተለየ ፍቅር ያለን የሰፈር ልጅ ቤታችን ገብቶ በልቶ ጠጥቶ፣ እኔ የሰፈር ቤት ገብቼ በልቼ ጠጥቼ እኖራለሁ። ምንም ችግር የለውም። የጎረቤት ልጅ ከእናቷ ተጣልታ እኛ ቤት ኖሯ ታውቃለች። ድምፄ ልሰማ ትችላለች። አሁን አረብ ሀገር ነው ያለችው፣ ታውቃለች ዩቱቤን። ወላሂ ከእናቷ ተጣልታ ወደ 6 ወር ከእናቷ ቤት ወጥታ እኛ ቤት ኖሯለች። እስላም አይደለችም። ምንም ችግር ሳይፈጠር። ይሄ ማለት ምንድነው? ቤታችን ቤታቸው ነበረ፣ ቤታቸው ቤታችን ነበር። ይሄ ነው ኢትዮጵያዊነት ማለት። ገብቷቸው የማንለይበት ነገር ይሄ ነው። እርስ በራሳችን እኔ ከነኚህ ጋር መጎዳዳት ብፈልግም ደስ የሚለው ነገር ማንም እንድጎዳቸው አልፈልግም። ከሃይማኖቴ ተለይቶ ሃይማኖቴ የምገፋ ሰው መግፋት ብፈልግም ሌላ ሰው መጥቶ ስጎዳው ግን አልችልም። ምክንያቱም ኢትዮጵያዊ ወንድሜ ነው። ከብሔሬ ጋር የተለየ ብሔሬን የምገፋው ሰውየው መጥቶ አንድ ሰው ኢትዮጵያ ያልሆነ ሰው ስገፋው አብሬው ልገፋ አልችልም። ትላንት እሱ ገፋኝ ብዬ፣ ምክንያቱም ኢትዮጵያዊ ነው፣ ምርጡ ወንድሜ ነው። ገብቷቸዋል። ቤታቸው ገብቼ በልቼ ጠጥቼ ለየት ያለ ፍቅርና ጊዜ ለየት ያለ የዓመት በዓል ጊዜ አብረን አሳልፈናል። ስለዚህ ልንፈርድ አንችልም ማለት ነው። እርስ በራሳችን የምንጣላበት ነገር ቢኖረንም ሰው ስነካን ግን አንችልም። እሱን ነው የተረዳሁት። አሁን በአረቦቹ የታዘብኩትን ልንገራችሁ። እህቷ እህቷ ቤት ምን አይነት እንደሆነ ሙሉውን አታውቅም። ትጋበዛለች፣ ትጠራለች ወይ ትሄዳለች። ሳላ ነው። አንድ ቀን ቤቱ አዲስ የተሰራለት መኝታ ቤቷ ምናምኗን ሁሉም ብታይ ነው። እሱም ሁሉም ሰው አይደለም። አሁን እኔ የምሰራበት ቤት ያሰሪ እህት ብትመጣ ከሳላ አልፋ ከመጅልስ አልፋ ወደ መኝታ ቤት ሄዳ ቤቷን ወይ ላስተካክል ወይ እንደዚህ ልሁን፣ እህቴ ምን አላት ምን ጎደለባት ደርሳ አታውቅም። አይደለም መጅልስ ከአራተኛ ፎቅ ወደ አምስተኛ ራሱ መውጣት አይቻልም፣ አይታሰብም ጭራሽ። እንደ እፍረት ነገር ነው። እንዴት ነው ኢትዮጵያ ላይ እኮ አንድ አለ አልጋ ላይ ባለትዳር አልጋ ላይ አይቀመጥም ይባል የለ። እኔ አሁን እህቴ ቤት ብሄድ አላቅም፣ ጓዳ ጓድጓዳውን ሁሉም ማዳረስ ነው መስለኝ። እህቴ ቤትሽ ምናምን ብዬ ማሻላ ብዬ እሷ ሳትጋብዘኝ በቃ ቤቷን ልውስውስ ማድረግ ነው መስለኝ። ምክንያቱም እኛ አስተዳደጋችን ይሁን በቃ አብረን ልውስውስ ያልነው የተለዋወስን እንደ ሽሮና እንደ ሽንኩርት የተለዋወስን ነን እንጂ እንደ ሽሮና እንደ ስጋ የተለያየን አይደለንም። እኛ ገብቷቸዋል። ለምንድን ነው የሰውን በዓል ወደ ሀገራችን ለማምጣት እነሱ በቃ አንድ ሰው ስለ አንድ ሰው ህይወት አያገባውም። ብቻቸውን ሆኖ ነው የሚኖሩት። ብቻቸውን ሆኖ ነው። ስሞቱም ለቅሷቸው ደስ አይልም፣ ስኖሩም ኖሯቸው ደስ አይልም። እኔ ምንም ደስ አይለኝም። ሰው ሞቶ ኩላቸውን ተቀባብቶ ዘንጠው ደስ ብሏቸው ነው የሚቀመጡት።
እኔ ያዘን ይሁን ምን እንደሆነ አላውቅም። እሹ እኛ ከሃይማኖቴ የማይገናኝ ሰውዬው ስሞት እኮ ነው እኔን አባቴን ወንድሜን እኔን ያሳደገኝ አባቴ ብዬ የማለቅስለት። ታዲያ እንዴት ነው ለገዛ ቤተሰቦቹ ስሞቱበት ኩል ተቀባብተው የሚቀመጡትን ሰዎች በዓል ወደ ኢትዮጵያ ለማምጣት ነው? ኢትዮጵያ ትፍረስ፣ የከሌ ይቅደም ምናምን አትፈርስም። ኢትዮጵያ ትኖራለች፣ ትኖርም ዱዓ እናደርግላታለን። ምክንያቱም የምሰማን ልባችን ላይ ያለውን ነገር ነው ወደፊት ማውጣት ያለብን። ገብቷችኋል? አዎ ብዙ ነገር አተናል። ብዙ ቤተሰቦቻችን ተገድሎበታል። በቃ የተገደለ አይመለስም። አላህ ቀድራቸው ብሎ ነው። ማንም በምንም አይሞትም የአላህ ቀድር ካልሆነ በስተቀር። በቃ ቀናቸው ደርሶ ነው በጦርነት የሞቱት፣ ቀናቸው ደርሶ ነው። እነሱ ስለሞቱ የእነሱን ደም ለመተካት የትላንትናውን ታሪክ ለማሳደግ መልፋት ትክክል አይደለም። በቃ ዛሬ የራሳችን ታሪክ የራሳችን ጊዜ እንኑር። አብረን ካደግን ሰዎች ጋር ፍቅር ሰጥተን በፍቅር እንኑር። ተው እንጂ ጊዜው ራሱ እኮ ትንሽ ነች እኮ፣ ጊዜ ራሱ እኮ የለንም። ለማንኛውም ዛሬ የቀረጽኳት ቪዲዮ የተሰማችኝ ስሜት ቪዲዮውን ሳየው በትኩረት ከሀገሬ ከወጣኝ 11 ዓመት ወይ 12 ዓመት ሆኖኛል መሰለኝ፣ ያው ከጊዜ ዝገት ጋር ማለት ነው። እና ይሄን ፓውቸሮች ሳይ በጣም ነው የተመቸኝ፣ በጣም ማለት ነው። ሁሉንም በደንብ እዩት ማለት ነው። የተሰማችሁን በ comment ላይ አስቀምጡልኝ። አክሱም አለ፣ ባሌ አለ፣ ያሌለ ነገር እኮ የለም። ሀረር አለ፣ ወሎ አለ። እንደው አገሩን እዚህ ላይ ፈልጎ ያጣ እኔን ጠይቀኝ። አገሩን ስላችሁ ቀበሌያችሁን ጠይቃችሁ ደግሞ ጉድ እንዳታረጉኝ። እኔ ቀበሌ አላልኩም። እና መልካም ጊዜ ይሆንላችሁ። ሰላም ለሀገራችን። በ comment ላይ ያስቀምጡልኝ፣ እጠብቃችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። እስከ ዛሬ ያሳደጋችሁኝ ጀዛከላ ኸይረን። በእናንተ ነው እዚህ የደረስኩኝ። ኑሩልኝ። አላህ ለሀገራችን ሰላም ያውርድልን። ፈገግ ብላችሁ ኑሩ። ሁሌ ሳቅ ከእናንተ አይጥፋ። አላህ አዘንና ራብን ወደ እናንተ አያምጣ፣ ያርቅላችሁ። መልካም ጊዜ።